ቻርሊ ቻፕሊን ከመሞቱ በፊት ትቶ ያለፋቸው አራት ልብ የሚነኩ መልእክቶች። እነዚህ መልእክቶች ከአባባሎች የተወሰዱ ሲሆኑ በትንሹ የህይወት መርሆቹን ይገልጻሉ። ጠቃሚ ምክርን ያዘሉ ስለሆኑ እስከ መጨረሻው ድረስ አብራችሁኝ ቆዩ። ወደ መልእክቱ። የመጀመሪያው ቻርሊ ቻፕሊን ከሚታወቅበት መልእክቱ ውስጥ አንደኛው አባባል ማንም ሰው እምባዬን ማየት ስለማይችል በዝናቡ ውስጥ መራመድን እወዳለሁ የሚለው ነው። በዝናብ ውስጥ መራመድ ስሜታዊ ተጋላጭነት በሚኖርበት ጊዜ መጽናናትንና የግላዊነት ስሜትን ለማግኘት ኃይለኛ ዘይቤ ሊሆን ይችላል። ሰዎች ሲያዝኑ ወይም ሲደክሙ ብቸኝነትን መሻት የተለመደ ነው። ዝናቡም የተፈጥሮ እንባ ሽፋን በመስጠት ሰዎች ለግለሰቦች ሳይጋለጡ ወይም ደግሞ በሰዎች ሳይኮነኑ ስሜታቸውን እንዲያዳምጡ ያስችላቸዋል። ስሜታችንን መቀበልና መግለጽ አስፈላጊ ቢሆንም ጤናማ ማሰራጫዎችን ማግኘትም ጠቃሚ ነው። በዝናብ ውስጥ መራመድ ስሜትን ለመቋቋም እንደሚረዳ ካወቅ ራስን የመንከባከብ ጠቃሚ ልምምድ ሊሆን ይችላል። ሆኖም በአስቸጋሪ ጊዜያት ድጋፍና መመሪያ መስጠት የሚችሉ ታማኝ ጓደኞችን፣ የቤተሰብ አባላትን ወይም ባለሙያዎችን ማግኘትም አስፈላጊ ነው። አስታውስ፣ ስሜትን ብቻን መጋፈጥ የለብህም። ስላንተ የሚያስቡ፣ የሚያዳምጡና በምትፈልግበት ጊዜ እርዳታ ለመስጠት ፈቃደኛ የሆኑ ሰዎች አሉ። በሁለተኛ ደረጃነት ቻርሊ ቻፕሊን በሕይወታችን ውስጥ በጣም የባከነው ቀን የማንስቅበት ቀን ነው ብሎ ያምናል። ሳቅ በሕይወታችን ውስጥ ኃይለኛና ለውጥ የሚያመጣ ኃይል ነው። መንፈሳችንን ከፍ ለማድረግ፣ ጭንቀትን ለማስታገስና ከሌሎች ጋር የመተሳሰብ ስሜት የመፍጠር ችሎታ አለው። ስንስቅ ከጭንቀታችንና ከችግሮቻችን ጊዜያዊ መላቀቅን እናገኛለን። ይህም የአሁኑን ጊዜ እንድንቀበልና ደስታን እንድናገኝ ያስችለናል። እውነት ነው፣ ሳቅ በሌለበት ቀን ባዶነትና የህይወት እጥረት ሊሰማ ይችላል። ሳቅ የጭንቀት ሆርሞኖችን መቀነስ፣ የሰውነታችንን በሽታ የመከላከል አቅም ማጎልበትና አጠቃላይ ደህንነታችንን ማሻሻልን ጨምሮ በርካታ አካላዊና ስነልቦናዊ ጠቀሜታዎች አሉት። እንዲሁም ግንኙነቶችን ማጠናከርና በሰዎች መካከል የመተሳሰብ ስሜትን ሊያሳድግ ይችላል። ሕይወት ፈተናዎችንና ችግሮችን ብታቀርብልንም የሳቅና የቀልድ ጊዜዎችን ማግኘታችን በቀላል ልብ እንድንሄድ ይረዳናል። ደስታን በሚሰጡን እንቅስቃሴዎች ውስጥ መሳተፍ፣ ከሚያስቁን ከምንወዳቸው ሰዎች ጋር ጊዜ ማሳለፍ ወይም አስቂኝና መዝናኛ ፍለጋ በሕይወታችን ውስጥ የበለጠ ሳቅ እንዲፈጠር አስተዋጽኦ ያደርጋል። አስታውስ፣ ሳቅ ለደስታ ምላሽ ብቻ ሳይሆን ለዚያም መነሳሳት ነው። ስለዚህ በዕለት ተዕለት ልምምዶችህ ውስጥ ቀልድና ሳቅ የማግኘት ዕድልን ተቀበል። በሕይወትህ ውስጥ የበለጠ ብርሃንና አዎንታዊነትን እንዲያመጣ ፍቀድለት። ቻርሊ ቻፕሊን በመቀጠልም እንዲህ ይላል፣ በዚህ ዓለም ውስጥ ለዘላለም የሚቆይ ምንም ነገር የለም፣ ችግሮቻችንም ቢሆኑ። ይህ ገራሚ እይታ ነው። እውነት ነው፣ ችግሮቻችንን ጨምሮ በሕይወታችን ውስጥ ዘላቂ የሆነ ነገር የለም። የሚያጋጥሙን ፈተናዎችና ችግሮች ጊዜያዊ እንደሆኑ ሁሉ አዎንታዊ ልምምዶችና የደስታ ጊዜያትም እንዲሁ ናቸው። ለውጥ የሕይወታችን መሰረታዊ ገጽታ ሲሆን ለችግሮቻችንም ሆነ ለሁኔታዎቻችን ይሰራል። ችግሮች ጊዜያዊ መሆናቸውን ማወቃችን በአስቸጋሪ ጊዜያት አመለካከታችንን እንድንጠብቅና መጽናናትን እንድናገኝ ይረዳናል። መሰናክሎች ሲያጋጥሙን እንኳን ለዘላለም እንደማይቆዩ ያስታውሰናል። ይህ መረዳት ለነገሮች መሻሻል የሚያስችል አቅም እንዳለ አውቀን ለመጽናት ተስፋና መነሳሳትን ይሰጠናል። ችግሮቹ ዘላቂ ላይሆኑ ቢችሉም ለመሻገር አሁንም ትኩረታችንንና ጥረታችንን የሚጠይቁ መሆናቸውን ልብ ልንል ይገባል። ተግዳሮቶችን በመቋቋም፣ በመላመድና በአዎንታዊ አስተሳሰብ በመቅረብ እነሱን ለመፍታትና ወደፊት ለመራመድ መስራት እንችላለን። ያስታውሱ፣ የሌሎችን ድጋፍ መፈለግ፣ ጤናማ አመለካከትን መጠበቅና ውጤታማ የችግር አፈታት ክህሎቶችን ማዳበር ሁሉም በሕይወት ውስጥ የሚነሱ ችግሮችን ለመቆጣጠርና ለማሸነፍ አስተዋጽኦ ያደርጋሉ። በመጨረሻም ቻርሊ ቻፕሊን እንደዚህ ይላል፣ በዓለም ላይ ያሉ 6 ምርጥ ዶክተሮች ፀሐይ፣ እረፍት፣ የአካል ብቃት እንቅስቃሴ፣ አመጋገብ፣ ራስን ማክበርና ጓደኞች ናቸው ብሎ አስቀምጧል። ጤናን ለመጠበቅ የተለያዩ የህይወት ዘርፎችን አስፈላጊነት የሚያጎላ የተለመደ አባባል ነው። እንደ የፀሐይ ብርሃን፣ እረፍት፣ የአካል ብቃት እንቅስቃሴ፣ አመጋገብ፣ ራስን ማክበርና ጠንካራ የማህበራዊ ድጋፍ ስርዓት የመሳሰሉት ነገሮች ለአጠቃላይ ደህንነት አስተዋጽኦ ማድረጋቸው እውነት ቢሆንም ለሙያዊ የሕክምና አገልግሎት ምትክ አለመሆናቸውን ልብ ሊባል ይገባል። ለመከላከል፣ ለእንክብካቤ፣ ህመሞችን አስቀድሞ ለይቶ ለማወቅና ለትክክለኛ ሕክምና ወደ ብቁ የጤና እንክብካቤ ባለሙያዎች አዘውትሮ መጎብኘት አስፈላጊ ነው። በመቀጠል እነዚህን 6 ዶክተሮች እንመለከታለን። አንደኛ፣ የፀሐይ ብርሃን።
ለፀሐይ ብርሃን በበቂ ሁኔታ መጋለጥ ሰውነት ቫይታሚን ዲ እንዲያመነጭ ይረዳል። ይህም ለአጥንት ጤናና አጠቃላይ ደህንነት ጠቃሚ ነው። ይሁን እንጂ እንደ የፀሐይ ቃጠሎና የቆዳ ካንሰር ያሉ ጎጂ ውጤቶችን ለማስወገድ የፀሐይ መጋለጥን ማመጣጠን በጣም አስፈላጊ ነው። ሁለተኛ፣ እረፍት። በቂ እረፍትና እንቅልፍ ለአካላዊ እና ለአእምሯዊ ጤንነት ወሳኝ ናቸው። እረፍት ሰውነትን እንዲያገግምና እንዲታደስ ያስችለዋል። የእውቀት ወይም cognitive ተግባርን ይደግፋል እና በአጠቃላይ ምርታማነትን ይጨምራል። ጤናማ የእንቅልፍ ልምዶችን ማዳበር ደህንነትን ለመጠበቅ አስፈላጊ ነው። ሶስተኛ፣ የአካል ብቃት እንቅስቃሴ። የአካል ብቃት እንቅስቃሴ ማድረግ ጤናማ ክብደትን መጠበቅ፣ የልብና የደም ስር ጤናን ማሻሻል፣ ስሜትን መጨመርና ስር ለሰደዱ በሽታዎች ያለንን ተጋላጭነት መቀነስን ጨምሮ በርካታ ጥቅሞች አሉት። የካርዲዮቫስኩላር ብቃትን፣ የጥንካሬ ስልጠናንና ተለዋዋጭነትን በሚያካትቱ የተለያዩ ልምዶች ውስጥ መሳተፍ አጠቃላይ የአካል ብቃት እንቅስቃሴን ለማበረታታት ይረዳል። አራተኛ፣ አመጋገብ። የተመጣጠነ ምግብ ለጤና ጠቃሚ ነው። ፍራፍሬ፣ አትክልት፣ ጥራጥሬ፣ ፕሮቲኖችና ጤናማ ቅባቶችን ጨምሮ የተለያዩ ምግቦችን መጠቀም ለሰውነት አስፈላጊ የሆኑ ንጥረ ነገሮችን ይሰጣል። አምስተኛ፣ ራስን ማክበር። ራስን ማክበርና ራስን መንከባከብ የአእምሮና የስሜታዊ ደህንነትን ለመጠበቅ ትልቅ ሚና ይጫወታል። ራስን መንከባከብ፣ ድንበሮችን ማስቀመጥ፣ ደስታን በሚያመጡ ተግባራት ላይ መሳተፍና ርህራሄን መለማመድ ለአጠቃላይ ደስታና አእምሯዊ ጤንነት አስተዋጽኦ ያደርጋል። ስድስተኛ፣ ጓደኞች። ጠንካራ የማህበራዊ ድጋፍ ስርዓትና አዎንታዊ ግንኙነቶች ለስሜታዊ ደህንነት አስተዋጽኦ ያደርጋሉ። ትርጉም ያለው ግንኙነትን ማዳበር፣ ከምትወዷቸው ሰዎች ጋር ጊዜ ማሳለፍና አስፈላጊ በሚሆንበት ጊዜ ድጋፍ መፈለግ ውጥረትን ለመቀነስ፣ ብቸኝነትን ለመዋጋትና የባለቤትነት ስሜትን ለማበረታታት ይረዳል። እነዚህ ምልክቶች የአንድን ሰው የህይወት ጥራት በእጅጉ ሊያሳድጉ ቢችሉም ለሕክምና ምትክ እንዳልሆኑ ማስታወስ ጠቃሚ ነው። ከጤና ጥበቃ ባለሙያዎች ጋር በየጊዜው የሚደረግ ምርመራ፣ የሕክምና ምክሮችን መከተልና አስፈላጊ ሆኖ ሲገኝ ተገቢውን የሕክምና እንክብካቤ መፈለግ ጥሩ ጤናን ለመጠበቅ አስፈላጊ ናቸው። ቻርሊ ቻፕሊን አስተላልፏቸው ያለፋቸው አራት ጠቃሚ መልእክቶች ለብዙዎቻችን ጠቃሚ ተሞክሮች እንደሚሆኑ አምናለሁ። በቀጣይ ጠቃሚ በሆኑ መልእክቶች እስክንገናኝ ድረስ ሰላማችሁ ይብዛ። በቸር ሰንብቱልኝ።